ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። በስሙ የበረታ ማዳኑ ወደር የለው ጌታዬ ወደር የለው፣ ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው። ዝቅ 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 ዝቅ። አስገርሞኛል ታላቅነቱ።
ቆላስይስ ምዕራፍ 2 ከቁጥር 1 እስከ 3። ስለ እናንተ በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ እወዳለሁና፣ ልባቸው እንዲጸና እና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። ስለ እናንተ በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ እወዳለሁ። ልባቸው እንዲጸናና በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት፣ የመረዳት ባለጠግነት፣ የገንዘብ ባለጠግነት አለ፣ የመረዳት ባለጠግነት አለ። በገንዘብ ባለጠጋ መሆናችሁ መልካም። በገንዘብ ባለጠጋ ሆናችሁ በመረዳት ግን ባለጠጋ ካልሆናችሁ፣ አንዳንድ ጊዜ ሰው ገንዘቡ እንደሚያጠፋው ታውቃላችሁ። ገንዘብ ጥሩ ጥሩ ነገር ብቻ እኮ እናንተ ጋር አያመጣም። ጥሩ ጥሩ ነገር ብቻ አይስብም፣ መጥፎም ነገር ይስባል። ገንዘብ ዱርዬ እንደሚስብ ታውቃላችሁ አይደል? ዱርዬዎች ማን ነው አይናቸው ማን ላይ ነው? ገንዘብ ያለበት ላይ። ሌባውንም ይስበዋል ገንዘብ። መልካሙን ሰው ብቻ አይደለም፣ መጥፎውንም ይስባል። የመረዳት ባለጠግነት ያስፈልጋል። በመረዳት ባለጠግነት ውስጥ ያለ ሰው ገንዘብ እሱን የሚጎዳው ሳይሆን የገንዘብ ተጠቃሚ ነው የሚሆነው፣ ሌላውንም የሚጠቅም ይሆናል። ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ አለ። ቅድም ተናግሬያለሁ። በወንጌል ቃል ውስጥ መከራ ሁሉ የሚጋፈጠው የእግዚአብሔርን ቃል ለማድረስ እንደሆነ፣ ክርስቶስ በእነሱ ውስጥ መሆኑ ይህንን ለማድረስ። ስለዚህ ክርስቶስ ሲናገር አሁንም እጋደላለሁ አለ። ይህንን ምስጢር እንዲያውቁ ምን? ክርስቶስ የእግዚአብሔር ጥበብና እውቀት ነው። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ለምን? ክርስቶስን እንዲያውቁ የሚጋደለው ለምንድን ነው? ምክንያቶች ብዙ ናቸው። እዚህ ጋር አንድ ምክንያት ተጠቀሰ። የእግዚአብሔር ጥበብና እውቀት ያለው በእርሱ ነው። የእግዚአብሔር ጥበብና እውቀት ያለው በክርስቶስ ነው። ኢየሱስ ጌታ ነው። የክርስቶስ ተከታዮች ስንፍና አልተሰጣቸው፣ ጥበብና እውቀት ነው የተሰጣቸው። በክርስቶስ ዘንድ ነው የእግዚአብሔር ጥበብና እውቀት ያለው። የጥበብና የእውቀት መዝገብ ያለው ክርስቶስ ጋር ነው። ክርስቶስ ሲሰጥህ አብሮ ምን ተሰጥቶሃል? የእግዚአብሔር የጥበብና የእውቀት መዝገብ ተሰጥቶሃል። አሜን። እስቲ ይህን ቃል ከኔ ጋር አብረን እንለዋለን። ክርስቶስ ሲሰጠኝ የእግዚአብሔር ጥበብና እውቀት፣ የእግዚአብሔር የጥበብና የእውቀት መዝገብ ተሰጥቶኛል። አሜን። አይ እኔ ጥበብ አልተሰጠኝም፣ እኔ እውቀት አልተሰጠኝም። ክርስቶስ ሲሰጥህ የእግዚአብሔር ጥበብና እውቀት ሁሉ በክርስቶስ ዘንድ ስለሆነ ያለው ከክርስቶስ ጋር በክርስቶስ የእግዚአብሔር ጥበብና እውቀት ለአንተ ምን ተብሏል? ተሰጥቷል። ስለዚህ በህይወት ያለው የእግዚአብሔር ጥሪ፣ በህይወት ያለው የእግዚአብሔር ራዕይ እንዲሳካ የሚያደርግ የእግዚአብሔር ጥበብና እውቀት ምን ብሏል? ተሰጥቷል። ዳንኤል ምዕራፍ 5 ላይ ስለ ዳንኤል የተነገረውን ነገር እንይ። ዳንኤል ምዕራፍ 5፣ ንጉሥ ብልጣሶር የተባለ ሰው አንድ ያየው ነገር ነበርና ያንን ነገር ሊፈታለት ፈልጎ ነበረ። ስለዚህ ጠቢባንን ሁሉ አስጠራ። በዳንኤል ምዕራፍ 5 ቁጥር 8 ላይ እንዲህ ይላል፣ የዚያን ጊዜም የንጉሡ ጠቢባን ሁሉ ገቡ፣ ነገር ግን ጽሕፈቱን ያነቡ ፍቺውንም ለንጉሡ ያስታውቁ ዘንድ አልቻሉም ይላል። ብልጣሶር በትልቅ ግብዣ ላይ እያለ አንዲት ጣት ወጥታ ግድግዳ ላይ ስትጽፍ ያያል። ግድግዳ ላይ የጻፈችውን ጽሕፈት አይቷል።
ግን አልገባው። ጠቢባኑ ሁሉ አስጠራ፣ አዩ፣ ማንበብም መፍታትም አልቻለም። በዚህ ጊዜ ነው ምን ይላል መጽሐፍ ቅዱስ? ንግስቲቱ ወደ ንጉሱ መጣችና ስለ ንጉሱና ስለ መኳንንቱ ቃል ወደ ግብዣው ቤት መጣች እና እንዲህ ያለች ንግስቲቱ፣ ንጉሥ ሆይ 1000 ዓመት ንገስ፣ ሐሳብህ አያስቸግርህ፣ ፊትህም አይለወጥ። የቅዱሳን አማልክት መንፈስ ያለበት ሰው በመንግስት ውስጥ አለ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትን ተገኘበት። አባትህ ንጉሱ ናቡከደነፆር የሕልም ተርጓሚዎችና የአስማተኞች የከለዳውያንና የቃላተኞች አለቃ አደረገው። መልካም መንፈስም እውቀትም ማስተዋልም ሕልምንም መተርጎም እንቆቅልሽንም መግለጥ የተቋጠረውንም መፍታት ንጉሱ ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷል አለች። አያችሁ፣ በዳንኤል ዘንድ ምን ምን ተገኘ? ይህቺ ንግስት ስትመሰክር በዳንኤል ምን ተገኝቶበታል አለች። መልካም መንፈስ፣ እውቀት፣ ማስተዋል፣ ሕልምን መተርጎም፣ እንቆቅልሽን መግለጥ፣ የተቋጠረውን መፍታት፣ እንዲህ አይነት ነገር በዳንኤል ተገኝቷል። ስለዚህ አትቸገር፣ ዳንኤል ይጠራለች፣ ፍቺውን ያስታውቃል፣ ጽሑፉን ያነቧል፣ ፍቺውን ያስታውቃል አለች። የእግዚአብሔር ጥበብ የእግዚአብሔር እውቀት ወደኛ ሲመጣ ጠቢባን ሁሉ አስማተኞች የተባሉ ከለዳውያን የተባሉ ማናቸውም ሊያነቡት የማይችሉትን ነገር እንድናነብ፣ ማናቸውም ሊተረጉሙት የማይችሉትን ነገር እንድንተረጉም ያደርጋል። ማንም ሊፈታ የማይችለውን ነገር እንድንፈታ ያደርጋል። የእግዚአብሔር ጥበብና እውቀት በእኛ ላይ ሲሞላ ኢየሱስ ክርስቶስ ጌታ ነው። ዳንኤል ላይ እንዲህ አይነት ጥበብና እውቀት እንዳለ ንግስቲቱ መሰከረች። ጳውሎስ ሲናገር ይህን ቃል መንፈስ ቅዱስ ወደ እኔ ስላመጣው አሁን ላንብብላችሁ። ጳውሎስ ሲናገር ለእኛ እግዚአብሔር ለእኛ ስለወሰነው ነገር ሲናገር እንዲህ ብሏል። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዦች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን አለ። የዚህን ዓለም ገዦች ጥበብ አይደለም አለ። እነሱ የማያውቁት ለእነሱ ያልተገለጠ እግዚአብሔር ለእኛ የገለጠው ልጆቼ ይክበሩበት ብሎ ለእኛ የወሰነው ጥበብ አለ። ልጄ ይክበርበት ብሎ የወሰነው ጥበብ፣ ቅዱሳኑ እንዲከብሩበት እግዚአብሔር ለቅዱሳኑ ያዘጋጀው ጥበብ፣ የዓለም ገዢዎች የማይደርሱበት ያልደረሱበት፣ የሰይጣን አገልጋዮች የማይደርሱበት ያልደረሱበት ጥበብ አለ። ያ ጥበብና እውቀት እኛ ጋር ሲመጣ እግዚአብሔር በዛ ጥበብና እውቀት በእኛ ይከብራል። ኢየሱስ ጌታ ነው። ስለዚህ በሕይወት ዘመናችሁ ሁሉ ጥበብንና እውቀትን እንዳትንቁ ተጠንቀቁ። መናቅ ያለብን ስንፍና ነው። ሰነፎች እንዳንሆን ጠቢባን ነው። ምሳሌ ምዕራፍ 3 ቁጥር 19ና 20 እዩ። እግዚአብሔር በጥበብ ምድርን መሰረተ ይላል። ምሳሌ 3 19 20 እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አጸና። በእውቀቱ ቀላያት ተቀደዱ፣ ደመናትም ጠልን ያንጠባጥባሉ። ደመናት ጠልን የሚያንጠባጥቡት በማን እውቀት ነው? በእግዚአብሔር እውቀት። ኢየሱስ ክርስቶስ ጌታ ነው። ቤታችን በጥበብ ይሰራል። አገልግሎታችን በጥበብ ይሰራል። የእግዚአብሔር መንግስት በጥበብ ነው የሚሰራው። ቤተ ክርስቲያን በጥበብ ነው የምትሰራው። ሀገር በጥበብ ነው የሚሰራው። በእግዚአብሔር ጥበብና እውቀት እንስራ። አሜን። ጥበብ አውራ ጎዳና ላይ ወጥታ እንዲህ ጮኸች፣ እኔን የሚጠላ ራሱን ይጎዳል አለች። እኔን የሚጠላ ማንን ይጎዳል? ጥበብን የሚጠላ ሰው ራሱን ነው የሚጎዳው። ስለዚህ ጥበብን ፈልጉ ሁል ጊዜ በጥበብ ምዕራፍ 45 ኢሳይያስ ላይ እንዲህ ይላል ከቁጥር 1 እስከ 3 ስናነብ፣ እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ፣ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ፣ የነገሥታትንም ወገብ እፈታ ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል ይላል፣ በፊትህ እሄዳለሁ፣ ተራሮችንም ትክክል አደርጋለሁ፣ የናሱንም ደጆች እሰብራለሁ፣ የብረቱንም መወርወሪያዎች እቆርጣለሁ። በስምህም የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ። እዚህ ጋር እስቲ ከላይ ያለውን ቃል ጥቂት ዝም ብዬ ልናገር። መናገር የምፈልገው ትንቢታዊ ቃል እግዚአብሔር ወደ ቤታችሁ ይዛችሁ የምትሄዱት ውስጣችሁ መቅረት ያለበት ቃል እግዚአብሔር የጥበብና የእውቀትን መዝገብ ሰጥቼሃለሁ የሚለው። እግዚአብሔር ይሄን ቃል ነው አሁን ልብ ውስጥ የሚያስቀምጠው። የጥበብና የእውቀትን መዝገብ ምን አድርጌሃለሁ? ሰጥቼሃለሁ ይላል እግዚአብሔር። እግዚአብሔር ለቂሮስ እንዲህ አለው፣ እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ፣ የነገሥታትን ወገብ እፈታ ዘንድ፣ በሮቹ እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል የሚለው። አሁን የነበረውን ዓላማ በተለይ ደግሞ በእስራኤል ምድር ላይ ከነበረው ከቤተ መቅደሱ ጋር የተገናኘው የእግዚአብሔርን ዓላማ ዕዝራ መጽሐፍ ውስጥ ገብታችሁ ስታነቡ ቤታችሁ ታገኙታላችሁ። እግዚአብሔር ቂሮስን ቤቱን ለመስራት እንዴት እንደተጠቀመበት ትመለከታላችሁ። አሁን እዚህ ላይ ምን ይላል? እግዚአብሔር ለቀባሁት ይልና አሕዛብን በፊቱ አስገዛለሁ አለ። ንጉሥ ንጉሥ ስለሆነ ብቻ ሰው አይገዛለትም። እግዚአብሔር ሲያስገዛ ነው ሰዎች የሚገዙት። እግዚአብሔር ሲያስገዛልህ ሰው ይገዛልሃል። ንጉሥ ስለሆንክ፣ መሪ ስለሆንክ፣ ትልቅ ሰው ነው ስላልክ አይደለም የሚገዛው። እግዚአብሔር ሲያስገዛ ይገዛል። እግዚአብሔር ሕዝብን አሕዛብን በፊቱ ምን አደርጋለሁ? አስገዛለሁ። ቅባቴ እሱ ላይ ነው። ሕዝብ ምን ይላል? ይገዛል። የነገስታትን ወገብ እፈታለሁ አለ እግዚአብሔር። የተቀናቃኞችን ወገብ ትጥቅ ሲፈታ እግዚአብሔር ማለት ነው። መሳሪያቸውን ከንቱ ሲያደርገው፣ የተቀናቃኞችን መሳሪያ ከንቱ ከሆነ ድል ያንተ ነው። የተቀናቃኞቹን ወገብ እፈታለሁ፣ እሱን የሚከተለውን ሕዝብ ሕዝቡን አስገዛለታለሁ። እግዚአብሔር እንዲህ አለ፣ በሮች እንዳይዘጉ አድርጌ እከፍታለሁ። አንዳንድ በር ተከፍቶ ተከፈተ ብላችሁ ብዙ ጮቤ ረግጣችሁም ሳትጨርሱ ይዘጋል። እድል አገኘሽ ተብሎ ተሳስቷል፣ ያንቺ አይደለም የገሊት ነው ምናምን ትበጃለሽ። እንደዚህ ነገር ያጋጥማል። አንዳንድ ነገር ተከፈተ ተገኘ ተብሎ ደስታችሁን ሳትጨርሱ ለሰው ነግራችሁም ለገሌም ለገሌም ብላችሁ ሳትጨርሱ አይ ተብሎ የሚቋረጥበት ሁኔታ አለ። የተከፈቱ በሮች የሚዘጉበት ጊዜ አለ። አሁን እግዚአብሔር እዚህ ጋር ምን አለ? የሚዘጋ ሳይሆን ማንም የማይዘጋው በር በፊትህ ከፍታለሁ አለ። እንዳይዘጉ አድርጌ በሮች ከፍታለሁ አለ እግዚአብሔር። አያስደስትም? ተማምነህ ነው የምትገባው። ተማምነህ ነው መንገድን የምትሄደው። ለምን? በሮቹ እንዳይዘጉ አድርጌ ነው የምከፍተው ነው የሚለው። እንደው ያሳልፉኛል አያሳልፉኝም እያልክ ያሳልፉሃል። ለምን? እንዲያሳልፉ አድርጓል እግዚአብሔር። ከዛ እግዚአብሔር ጋር በፊት እሄዳለሁ። ተራሮች፣ አስቸጋሪ የሆኑ ነገሮችን ልክ እያስገባሁልህ ነው ማለት ነው። ከባድ ናቸው፣ አስቸጋሪ ናቸው፣ አይቻሉም የሚባሉ ነገሮችን እኔ ልክ ልካቸውን እየሰጠው ነው በፊትህ ማለት ነው። አንተ ብቻ ትከተለኛለህ። ኢየሱስ ክርስቶስ ጌታ ነው። ወዴት ትሄድ ነው? ወደዛ እንጂ በቃ አይቻልም፣ እንዲህ ያለ አውሬ አለ ምን አለ። እግዚአብሔር ከፊትህ ስለሚሄድ አንተ እንደሌላው አይደለህም። አንተም እግዚአብሔር ቀድሞ የሚወጣልህ ከፊትህ የሚያልፍልህ ሰው ስለሆን ልክ ልክ ያስገባልሃል እግዚአብሔር። ሄደህ መጣህ። አዎ ትክክል። የናሱን ደጅ እሰብራለሁ አለ። የብረት መወርወሪያውን እቆርጣለሁ አለ። እኔም የዚህ የቤቶች የህንፃዎች መወርወሪያዎች፣ መዝጊያዎች እነሱ አሳሳቢ አይደሉም። አሳሳቢው የሰው ልብ ውስጥ ያለ መዝጊያ ነው። የሰው ልብ ውስጥ ያለ መዝጊያ። አሁን የወንድሜ ቤት ለመግባት የእሱ የቤቱ መዝጊያ እኔን አያሳስበኝም። የእሱ የልብ መዝጊያ ነው። ለምን? የእሱ ልብ ከተከፈተልኝ ቤቱን እሱ ይከፍትልኛል። አይደለም? አሳሳቢው የህንፃዎች መዝጊያ አይደለም፣ የሰዎች የልብ መዝጊያ ነው። የሰዎች ልብ ከተዘጋባችሁ ተዘጋባችሁ። ለዛ ነው ቤታቸው ምናቸው የሚዘጉባችሁ። ልባቸው ከተከፈተላችሁ ሌላው ነገር ይከፈታል። እግዚአብሔር የውጭውን የብረት መዝጊያ ብቻ አይደለም የሚሰራው። ሰዎች በልባቸው በብረት እንደዚህ የዘጉ ከሆነ እግዚአብሔር ያንን ሁሉ እየቆረጠ እግዚአብሔር ይከፍታል። የሰዎችን ልብ እግዚአብሔር ለእኛ ይከፍታል። መቼም የእግዚአብሔርን ሀሳብ ለማገልገል ስትነሱ ሁለት መሰረታዊ ነገሮች ያስፈልጓችኋል። አንደኛው ገንዘብ፣ ሁለተኛው ጥበብና እውቀት። አንድ ነገር ልስራ ስትሉ የጥበብና የእውቀት ጸጋ ያስፈልጋል። ከእንደገና ገንዘብ ያስፈልጋል። ለንጉስ ደግሞ እንደዛ ያስፈልጋል። ለንጉስ የሚያስፈልገው ሀብት እንደውም በጣም ብዙ ነው። ጥበቡ ብዙ ነው። አንድ ቤት ሳይሆን ሀገር ነው የሚያስተዳድረው። እግዚአብሔር ምን ይላል? የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት ምን አደርግሃለሁ? የት ነው ያለው? በጨለማ ውስጥ ነው ያለው። በስውር ነው ያለው። ምን ማለት ነው? አንተም እያየኸው አይደለም፣ በዙሪያም ያሉ ሰዎች እያዩት አይደለም። እግዚአብሔር ግን እያየው ነው። እግዚአብሔር እንዲያሳካልኝ የምፈልገው ነገር አለ የሚል ሰው እስኪ ከፊት ለፊቴ 2009 ሊሆን ይችላል፣ 10ም 11ም የዛሬ ዓመትም 2 ዓመትም 3ም 5ም 10ም ቁጥሩ ግን ከፊት ለፊቴ እግዚአብሔር እንዲያሳካልኝ የምፈልገው ነገር አለ የምትሉ ሰዎች፣ እግዚአብሔር እንዲያሳካልኝ የምፈልገው ነገር አለ። እርግጠኛ የሆናችሁ ሰዎች ትንሽ ነው የምፈልገው የምትሉ እንደዚህ፣ ኧረ እኔ በደንብ የምፈልገው ነገር አለ የምትሉ ሰዎች አሁን እሺ፣ አሁን እግዚአብሔር እንዲያሳካላችሁ የምትፈልጉት ነገር አለ። ይሄ ነገር እንዲሳካ መላ ያስፈልጋል፣ ጥበብ ያስፈልጋል። አሁን ጥበቡ እናንተ ጋር የለም፣ ግራ ገብቷችኋል። ምን እንደምታደርጉ፣ ምን ባደርግ ነው ይሄ ነገር የሚፈጸመው ብላችኋል። ለዚህ ነው አይደል ነገሩ በእጃችሁ ኖሮ ግን ተፈጽሞት ነበር። አሁን በእጃችሁ ላይ የለም። ይሄ ነገር እንዲፈጸም ደግሞ ሀብት ያስፈልጋል፣ ገንዘብ ያስፈልጋል፣ ወይም ዕቃ ያስፈልጋል። አሁን ጥበቡም አይታያችሁም፣ ገንዘቡ አይታያችሁም፣ አጠገባችሁ ያሉትም ሰዎች አይታያችሁም። ቤተሰብ፣ ጓደኛ ስታማክሩ ተይ እባክሽ ይሄ ነገር የሚሆን አይደለም ሊሏችሁ ሁሉ ይችላል። እግዚአብሔር ግን በአንተ ሕይወት አደርገዋለሁ ያለ ነገር ሊሆን ይችላል። በአንቺ ሕይወት አደርገዋለሁ ያለ ነገር ሊሆን ይችላል። የተነበየልህ ነገር ነው። እግዚአብሔር ተንብዮልሃል፣ ግን እንዴት ይፈጸማል? ለምን ጥበቡም የለኝም፣ ገንዘቡ ምንም ነገር የለኝም፣ እኔም የለኝም፣ በዙሪያም ያሉ ሰዎች የሚታያቸው ነገር የለም። አንተ ባይታየህም እግዚአብሔር ግን ይታየዋል። እግዚአብሔር ለተናገረሽ ነገር፣ እግዚአብሔር ለተናገረህ ነገር ጥበብ አለ፣ ሀብት አለ። አንተ አይታየህም፣ እግዚአብሔር ይታየዋል። ለአንተ ድብቅ ነው፣ ለአንተ በጨለማ ውስጥ እንዳለ ነገር ነው። እግዚአብሔር ግን ጨለማን እንደ ብርሃን ያያል። በጨለማ ውስጥ የተቀመጠውን ነገር በብርሃን ውስጥ እንደተቀመጠ ዕቃ ማየት ይችላል። እንግዲያውስ ምን ይሆናል? በተወደደው ሰዓት፣ በወሳኙ ሰዓት፣ በወሳኙ ጊዜ ቃሉም ይመጣል፣ ገንዘቡም ይመጣል። ዛሬ ስንት ነው ቀን? መጋቢት 17 2009። መጋቢት 17 2009። ይህን ቀን ያዙትና አሁን የዛሬ ዓመት በአንድ ሰው ሕይወት ውስጥ በዚህ ጉባኤ ውስጥ አንድ ትልቅ ነገር ይሆናል። አሁን ያ ሰው በዚህ ሰዓት ይሄን ነገር ቢያስበው የሚሆን አይደለም፣ ምንም ነገር የለውም። ያ ነገር እንዲሆን ሊያደርግ የሚችልበት ምንም ነገር የለውም። አሁን እግዚአብሔር የዛሬ ዓመት ለሚያደርገው ነገር ዛሬ አምጥቶም አይሰጠውም፣ ለዛ ሰው አይሰጠውም እግዚአብሔር። ለምን? መሆን ያለበት የዛሬ ዓመት ነው። ይሄ ሰው ዓመቱን ሙሉ እንዴት ይሆናል፣ እንዴት ይሆናል፣ ጌታ ተናግሮኛል፣ እንዴት ግን ይሆናል፣ ይሄ ነገር የሚሆን አይመስለኝም፣ ምንም ነገር የለም እያለ ነው የሚቆየው። የዛሬ ዓመት ግን እግዚአብሔር ይገልጠዋል፣ ያመጣዋል። እግዚአብሔር ያከናውነዋል። ከዛ ሰዎች ሲናገሩ እንዴት ተከናወነ? ይገርምሃል፣ እንዲህ እኮ ሆነ፣ እንዲህ እኮ ጌታ መጣ፣ እንዲህ እኮ ተገለጠ። እግዚአብሔር ለምሳሌ ይህንን ያመጣለትን ሰው ያደርግለታል። አሜን። ለሁላችንም ሁል ጊዜ ግን እግዚአብሔር በሕይወታችን ላይ አንድ ትልቅ ነገር ለማድረግ ሲናገር በሰዓቱ ለሚናገረው ነገር የሌለን ነገር ነው። ስልጠናውም፣ ጥበቡም፣ እውቀቱም፣ ገንዘቡም፣ ንብረቱም፣ ጸጋውም ሊሆን ይችላል። የሌለን ነገር ሊሆን ይችላል። በሚፈጸምበት ሰዓት ግን ይኖረናል።
ዛሬ በወሳኝነት እግዚአብሔር ለእናንተ የጥበብና የእውቀትን መዝገብ ምን አድርጊያቸዋለሁ? ሰጥቻችኋለሁ። እግዚአብሔር የጥበብና የእውቀትን መዝገብ ዛሬ ሰጥቻለሁ ይልሃል። ነገር ግን ምንም እውቀቱ እኮ የለም ነው። ከዚህ ቀን ጀምሮ ግን መተርተር ይጀምራል። እግዚአብሔር ቃል ስታነብ መንፈስ ቅዱስ ይተረትርልሃል። ማስ በቃ እየገባ እየተረዳ እየተረዳ ትመጣለህ። ለምን? እግዚአብሔር አእምሮውን ልብህን ከፍቶልሃል፣ መዝገቡን ሰጥቶሃል። ውስጥህ ግን እየተሞላ የሚመጣው ስታነብ ነው፣ ስትጸልይ ነው። ስትጸልይ ይገለጣል፣ ስታነብ ይገለጣል። ጥበብና እውቀት ይመጣሉ አንተ ጋር። ለምን? እግዚአብሔር ስለሰጠህ።
ፈጣን ነው በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም በጓዳ።